ለዚህ ሴት ጌታ ይደርስላታል።
አሜን።
አንድ አማኝ ካለ ጮሆ አሜን ይበል።
አሜን።
በፈራችሁት ነገር ላይ የጌታ እጅ ጣልቃ ይገባል፣ ይገባል ጣልቃ በኢየሱስ ስም። ውታካ ፓራ ቬደለ ኮታሪያ ቦሰደካያስ እኔኒ ቀና ብለሽ እኔኒ ሞትን ድል በነሳው በናዝሬቱ በኢየሱስ ስም ተፈወሺ፣ ተፈወሺ።
አሜን። ሁለተኛ ወሬን ይዣለሁ። MRI የተነሳሁኝ ከዛ fluid ይዟል አለ፣ ውሃ ተቋጥረዋልና ድጋሚ አሁን ጄሶ
አሁን እንደዚህ ያበጠው fluid ስለያዘ ነው።
አዎ በቃ ምንም ሊሻለኝ አልቻለም። መጀመሪያ ጄሶ ላይ ነበርኩኝ። ጄሶ ከተፈታ በኋላ MRI ተነሳው። MRI ስነሳ አልተሻለኝም።
ለምንድን ነው እዚህ ጋር የሰቀልሽው?
ወድቄ።
እሱ ጋር ነው የተሰበርሽው።
ትልቁ የእንትን ጅማት ተሰንጥቋል ተብዬ ነው።
ጅማት ምን ብሏል?
ተሰንጥቋል። ሁለተኛ ወሬን ይዣለሁ። MRI የተነሳሁኝ ከዛ fluid ይዟል አለ፣ ውሃ ተቋጥረዋልና ድጋሚ አሁን ጄሶ
አሁን እንደዚህ ያበጠው fluid ስለያዘ ነው።
አዎ በቃ ምንም ሊሻለኝ አልቻለም። መጀመሪያ ጄሶ ላይ ነበርኩኝ። ጄሶ ከተፈታ በኋላ MRI ተነሳው። MRI ስነሳ አልተሻለኝም። Fluid ይዟል አለኝ። መሄድ አልቻልኩም።
አሁን እግርሽን እንደዚህ ሰቅለሽ የተቀመጥሽው?
መቆም ያስቸግረኛል፣ ያመኛል። በቀበቶ ነበርኩ። ቀበቶ ረስቼ መጥቼ ነው። በቀበቶ ነው የምንቀሳቀሰው ነበር።
ለዚህ ሴት ጌታ ይደርስላታል።
አሜን።
አንድ አማኝ ካለ ጮሆ አሜን ይበል።
አሜን።
በፈራችሁት ነገር ላይ የጌታ እጅ ጣልቃ ይገባል፣ ይገባል ጣልቃ በኢየሱስ ስም። ውታካ ፓራ ቬደለ ኮታሪያ ቦሰደካያስ እኔኒ ቀና ብለሽ እኔኒ ሞትን ድል በነሳው በናዝሬቱ በኢየሱስ ስም ተፈወሺ፣ ተፈወሺ።
አሜን። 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 አሜን።
ሂድ በጌታ በኢየሱስ ክርስቶስ፣ mighty name of Jesus Christ። ወደዚህ መራመድ ወደ አቆመ እግር እሳት፣ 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 እሳት በጌታ በኢየሱስ ክርስቶስ ስም። ዳላባራዲያ ላባራዳ ላቦራ ላባራዲያ ላባራዳ ላቦሳ ፈታሁሽ፣ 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 ፈታሁሽ በኢየሱስ ስም።
አሜን። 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 አሜን።
Come on፣ ቀና ብለሽኝ እኔ ቁርጭምጭሚቱም ጸና፣ ቆመ፣ ዘሎ ወደ መቅደስ ገባ ተብሎ ተጽፏል። አንተ ጉልበት እንድትጸና አዝዣለሁ፣ እንድትቆም አዝዣለሁ በኢየሱስ ስም።
አሜን። አሜን። አሜን።
አሜን።
አሜን።
አንድ፣ ሁለት፣ ሶስት፣ ቆሚ፣ ቀጥ። ስሚ፣
አቤት።
የኢየሱስ ስም ፈቶሻል።
አሜን።
ቆመሽ መራመድ ትችያለሽ።
አሜን።
ቀጥ በይ። አንድ፣ ሁለት፣ ሶስት። Yes፣ ተራመጅ።
አሜን። አሜን። ጌታ ሆይ ተባረክ። አመሰግናለሁ አባቴ።
ለጌታ ለኢየሱስ እስቲ በደንብ እልልታ፣ ጭብጨባ፣ ክብር አምጡለት፣ ይገባዋል።
አመሰግናለሁ። ስለደረስክልኝ አመሰግናለሁ።
ተፈተሻል። You are free። ምንም ነገር የለም። ተራመጂ ቀጥ ብለሽ። Yes፣ 2 ወር ተራምዳ አታውቅም። Come on፣ ለኢየሱስ እልልታ ጭብጨባ።
በደንብ ለጌታ ለኢየሱስ እልልታ፣ ጭብጨባ፣ ክብር እናመጣለታለን። ይገባዋል ከዚህ በላይ። ለኢየሱስ እስቲ ጉባኤ በደንብ እልልታ፣ ጭብጨባ፣ ክብር ያመጣለታል። ይገባል ለናዝሬቱ ለኢየሱስ።
መሀል ላይ ሃሌሉያ፣ ኢየሱስ ይባረክ።
ጌታ አመሰግናለሁ።
ለኢየሱስ እስቲ ጩኸታችሁን ይገባዋል። ለዚህ በላይ።
ሰው የረሳኝን አስታወስከኝ፣ ካመድ ከትቢያ አነሳኸኝ። እኔም ስላየው ክንድህን ጌታ ደራሽ ነህ ልበልህ፣ ደራሽ ነህ ምድረ
በእግራችን ቆመን ጌታ እናመሰግነዋለን። በእግሮቻችን ቆመን።
አፍልቀህ አጠጣኝ ደራሽ አንዴ ጠጥቼ እንዳልጠማ ሕይወት ሆንክልኝ። እልልታ ደራሽ ነህ ጌታ፣ ደራሽ ነህ ለኔ፣ ደራሽ ነህ።
ሃሌሉያ። ነይ እስቲ አጠገቧ ያለሽው ነይማ። የት ገባ?
እኔ እንጃ።
አንቺ አጠገቧ ነበርሽ?
አላቃትም፣ አጠገቤ ነች። ግን በቃ በሰው እርዳታ ነው ወደ መጸዳጃ ቤትም ሄዳ የመጣችውና።
እንደዚህ ትራመዳለች ብለሽ አስበሽ ነበር?
አላሰብኩም።
ያላሰባችሁት ነገር ይሁን። አሁን ማን ያስቆመሽ?
ጌታ ደረሰልኝ። የልጄ አምላክ ደረሰልኝ። የልጆቼ አምላክ ደረሰልኝ። አባቴ ሁለተኛ ወር ይሻለሁ። ስራ አቁሜያለሁ።
እ?
ስራ መስራት ስለማልችል አቁሜያለሁ። በቃ።
2 ወር ቆመሽ አትሄጂበትም?
በፍጹም።
ቆመሽ አትሄጂም።
አምቡላንስ መጥቶ ነው ከበር ተሸክሞ የሚያስገቡኝ እኮ።
ጠዋት ማን እንዴት ነው ያስገባሽ ሰው? እንዴት ነው ያስገባሽ ሰው?
ጠዋትም በራፍ ላይ ሰው ይዞኝ ነው፣ በራይድ ነው ተሸክሞ ያስገቡኝ።
ተሸክመው ነው እዚህ ያመጡሽ።
እዚህ ጋርም አዎ ተደግፌ ነው የገባሁት።
እስቲ አሁን ቀጥ ብለሽ ራስሽን ችለሽ ተራመጂ።
ለኢየሱስ እስቲ በደንብ እልልታ፣ ጭብጨባ፣ ክብር እናመጣለታለን። ይገባዋል። ከዚህ በላይ፣ ከዚህ በላይ ለናዝሬቱ ለኢየሱስ።
ኢየሱስ ባታየኝ ማን ነበር የሚያየኝ? ማን ነበር? ኦይ ማን ነበር የሚያየኝ? ግራ ገብቶኝ ስንገላታ ደረሰልኝ የኔ ጌታ። ማን ነበር ማን ነበር የሚያየኝ? እነዛ እጆች ይባረኩ እኔን አይቶ ያሳደጉ አደረከኝ ሽቅርቅር ጠላት ይፈር ያቀርቅር። ማን ነበር አስታዋሼ የኔ ዳኛ ሰው ሲረሳኝ አሰብከኛ ኧረ አስታዋሼ የኔ ዳኛ ሰው ሲረሳኝ እልልታ ያለው አስታዋሼ የኔ ዳኛ ሰው ሲረሳኝ አሰብከኛ አስታዋሼ የኔ ዳኛ ሰው ሲረሳኝ አሰብከኛ።
ሃሌሉያ። ኢየሱስን ምን ትያለሽ?
ምን እለዋለሁ? ቃላት የለኝም። ስሙ ይባረክ ለዘላለም። ጌታ ሆይ ተባረክ። እኔን ያየን ጌታ ይባረክ። ውይ! እግዚአብሔር ሆይ ተባረክ፣ ተባረክ።
እኔ ስሜ ሲስተር ሊዲያ አሰፋ እባላለሁ። የመጣሁት ወደ ኮዬ አካባቢ ነው። ያመመኝ ወድቄ ነው። ቤት ውስጥ ነው። ድንገት ስራ አድሬ መጥቼ ድንገት በር ስከፍት እንዴት እንደወደቅኩ አላውቅም። ወደቅኩ። ከወደቅኩ በኋላ የወደቅኩት ተጠማዝዤ ነው የወደቅኩት እና ተረከዜ ወደ ኋላ ዞሮ ነው የወደቅኩት። በወቅቱ ብዙም አልተሰማኝም ነበረ። ከዛ በኋላ አንድ ሁለት ቀን ስራ ገባው። ከዛ እያበጠ መጣ፣ መቅላት ጀመረ፣ እያበጠ መጣ። ከዛ ኤክስሬ ስነሳ ያው በቀበቶ መታሰር አለበት፣ ከባድ ጉዳት ነው የደረሰብሽ አለኝ። ድጋሚ እንደገና አሁንም ጄሶ እንዲደረግ ተደረገ። መጀመሪያ በቀበቶ ተሞከረ፣ የጉልበት ቀበቶ ማለት ነው። በሱ ተሞከረ፣ አልሆነም። ማታ ማታ በጣም ነው የሚያመኝ፣ ይጠዘጥዘኛል፣ መቆም አልችልም፣ መሄድ አልችልም። ተረከዜን ሁሉ ነው የሚሰነጥቀኝ። በጣም ነው የሚያመኝ፣ በቃ በጣም መግለጽ የማልችለው እና ልጄ ናት የምታስታውኝ። በቃ ልጄ ራሱ እስከ መሳቀቅ ድረስ ደረሰች እና በጣም ግራ ገባኝ። መጨረሻ ላይ ድጋሚ follow up ነበረኝ። በቀጠሮዬ ሲሄድ ጄሶ ተነስቶ ነው የሄድኩት። አነሳው። ከተነሳ በኋላ አየውና አብጧል። እንደገና እያቃጠለኝም ስለነበረ ይሄ ነገር እየባሰ ስለሆነ በ MRI ነው የምናውቀው፣ MRI ተነሽ ተባልኩ። ሀሌሉያ ሆስፒታል ሄጄ MRI ተነሳ። MRI ስነሳ ውጤቱ ምንድነው? ክፍተቱ tender fracture ነው ያለኝ እና fracture ኡ እንዳለ ነው ማለት መሰንጠቁ እንዳለ ነው። እንደገና fluid ይዟል አለኝ።
Fluid ይዟል ስል አዎ fluid ስለያዘ የባሰ ነው። አሁንም ድጋሚ ያለው አማራጭ እንትን ጉልበት ኦፕሬሽን ማድረግ አንችልም፣ አይደረግም ኦፕሬሽን። ያለው አማራጭ አሁንም ጄሶ ነው የምናደርገው። Elevate ነው የምታደርጊው፣ መንቀሳቀስ አትችይም ተብዬ አልንቀሳቀስም። እንደ ግድ ሲሆንብኝ ብቻ ነው በቃ ቤት ውስጥ ብቻዬን ከሆንኩኝ ግድ ሲሆንብኝ ብቻ ነው እንጂ ወንበርና ወንበር ግድግዳ ምናምን ሶፋ እያስኩ የምነሳው እንጂ በፍጹም መንቀሳቀስ አልችልም። በቃ ለሊት ለሊት ቁጭ ብዬ ነው ማድረው። ጌታ ሆይ እባክህ ወዴት ነው መፈወሻ እያልኩ ስል አጋጣሚ የአክስቴ ልጅ ናት ይህንን ፕሮግራም የምትከታተል ነበር። ክፈቺ እና እዛ እስቲ ያለችኝ፣ እውነትም ከፍቼ ሳይ ከዛ ትላንትና በቃ ዛሬ ነበር ቀጠሮዬ፣ ለምን ድጋሚ ጄሶ ሊደረግ ማለት ነው። ስለዚህ ያለኝ አማራጭ መጀመሪያ እስቲ ጌታ ላስቀድም ብዬ መጣሁኝ። በጣም ነው የገረመኝ። ስገባ ራሱ ተደግፌ ነው የገባሁት። ሁለተኛ ወሬን ያስኩኘውና ግን እግዚአብሔር ዛሬ ደረሰልኝ። በጣም ነው የሚገርመኝ። እኔ እንደዚህ ቆሜ እሄዳለሁ ብዬ አላሰብኩም። ለምን በጣም እያመመኝ ስለነበር ቆሜ እሄዳለሁ ብዬ አላሰብኩም ነበርና እዚህ church እንድመጣ ብዙ ቅዱሳኖች ነገሩኝ። እኔም በቲቪ ያለው መጥቼ አላውቅም፣ ለመጀመሪያ ጊዜ ነው መጣሁኝ። ጌታ አገኘኝ፣ ተፈወስኩኝ። ደረጃም አልወጣሁ፣ ሁለቴ ነው ሶስት ደረጃ ወጣሁኝ። በጣም ነው የሚገርም። እንደ ጌታ ያለ ማንም የለም።